በያላችሁበት ሰላም፣ ጤና፣ ፍቅር ከሁላችሁም ጋር ይሁን። ኤንቢሲ ነብቼ ነኝ። ይህ ደግሞ ኤንቢሲ ሾው ነቢቸ ዝግጅት ነው። እንግዲህ እንደምታውቁት በኤንቢሲ ሾው የዩቲዩብ ቻናል ላይ የተለያዩ ፕሮግራሞች post እየተደረጉ ይገኛሉ። ለመጀመሪያ ጊዜ እንዲሁም ደግሞ እውነት ሐሰት፣ ሌሎችም ፕሮግራሞች ጊዜያቸውን ጠብቀው ይደርሳሉ። አሁን ላይ አንድ ሰው ጋብዤላችኋለሁ። ከእሱ ጋር ደግሞ የእውነት ሐሰትና ለመጀመሪያ ጊዜ የተሰኘውን ጨዋታ አብረን እንጫወታለን። እስካሁን በ portrait ነበረ ቪዲዮዎችን post ሳደርግላችሁ የነበረው። ምክንያቱ ደግሞ ለኢንስታግራም እና ለቲክቶክ አዘጋጅቻቸው ስለነበረ ነው። ከዚህ ጊዜ ጀምሮ በ landscape በዩቲዩብ ስታንዳርድ እየተቀረጸ ወደ እናንተ ይደርሳል ማለት ነው። ኤንቢሲ ነብቼ ነኝ። አብራችሁን ቆዩ። እንግዳችን መጥቷል። ሰላም ነው ወይ?
እንዴት ነሽ?
እኔ እንኳን አውቃለሁ። ለተመልካቾች ራስን አስታውቅ።
ሄኖክ አዳነ።
ስምዖን ስዩም።
ስዩም ተፈራ።
ስዩም ኃይሌ።
ስዩም ኃይሌ። አማን ነው?
አለን፣ ሰላም ነው።
ወደ ኤንቢሲ ስለመጣ thank you። እውነት ሐሰት የፈጠነ ጠይቅሃለሁ፣ ትመልስልኛለህ። ድምፃዊት ህብስት ጥሩነህ በ14 ዓመቷ ነው ሙዚቃ የጀመረችው። እውነት ሐሰት?
እውነት።
ሐሰት።
ለምን ለምን አልክ?
አላውቅም በስንት እንደጀመረች።
ለማንኛውም በ14 ዓመቷ ነው የጀመረችው።
እሺ።
እሁድን በኢቢኤስ የተሰኘው ፕሮግራም እጅግ ተወዳጅ የሆነው በነፃነት ወርቅነህና በጸገነት ይልማ ነው።
ሐሰት።
ለምን?
ነፃነት እሑድን በኢቢኤስ ላይ አይደለም የነበረው። I think የቤተሰብ ጨዋታ ላይ።
ተወዳጅ ያደረጉት እነማን ናቸው?
Maybe እኔ አስፋው መሸሻ፣ ራኬብ።
እውነት።
እውነት?
እውነት እውነት። ነፃነት በጣም
የሚገርም ሰው።
አዎ፣ በጣም የሚያዝናና ሰው ነው። Talented ነው። ምናምን እሱን ሳየው ነው የምስቀው። አይገርምህ?
ግን እሁድን በኢቢኤስ እኮ የራሱ የሆነ ፕሮግራም አለ።
Okay፣ እሺ፣ ተበላው። እሺ።
እሺ፣ መልሱ በትክክል አልተመለሰም። ፈልጌ አስፈልጌ ያን ሰሞን አጣዋት የተሰኘው ሙዚቃ የአንጋፋው ሙዚቀኛ የአህሙድ አህመድ ነው። እውነት ሐሰት?
ሐሰት።
የማን ነው?
የጥላሁን ገሰሰ።
ማሰብ።
እኔ እንጃ፣ maybe ጥላሁን ገሰሰ።
ፈልጌ አስፈልጌ ያን
ጥላሁን ገሰሰ። ጥላሁን ገሰሰ።
በትክክል ተመልሷል። በአንደኛ ደረጃ ትምህርት የመጽሐፍ ላይ ያለ የፋኖሱ መብራት በግብሩ የኮራ የተሰኘው ግጥም የደራሲ ከበደ ሚካኤል ነው። እውነት ሐሰት?
መጽሐፍ ላይ እንኳን ብዙ አይደለሁም። እውነት።
አላውቀውም። እሺ፣ በእውነት በግብር።
ፈገግታ ሪያክት ላይ ከቀረቡት ታዋቂ ሰዎች አብዛኞቹ ትዳራቸው ፈርሷል። እውነት ሐሰት?
እውነት።
ባቡሬ የላፎንቴዎችን፣ የምናሉ ሽረታን፣ የሄለን በርሄን፣ የኃይልዬ ታደሰን፣ የነፃነት መለሰን፣ የትዕግስት አፈወርቅን ሙዚቃ ክሊፕ direct ያደረገው ተወዳጁ አዘጋጅ ስንታየው ሲሳይ ነው። እውነት ሐሰት?
ሐሰት ይመስለኛል።
ሐሰት።
እንደዚህ አይነት።
አልተመለሰም። ስንታየው ሲሳይ ነው። እሺ፣ ይሄኛውን ግን ቅድም የጠየኩ ጥያቄ ነው።
ይመቻቸው።
ለመጀመሪያ ጊዜ በሀገራችን በድሮ ዘመን በ14 ዓመቷ ሙዚቃ ያወጣች ሴት ድምፃዊት ማን ናት?
በ14 ዓመቷ ሀና maybe።
ለማንኛውም ቅድም በእውነት ሐሰት ጠይቄ የነበረ ህብስት ጥሩ ነው። ወደ ቀጣይ ጥያቄዎች እንለፍ። ወደ ለመጀመሪያ ጊዜ ያነበብከው መጽሐፍ ምንድን ነው?
ዴርቶ ጋዳ።
ልጅነት በዘነበ ወላ።
ለመጀመሪያ ጊዜ ውስጥህ የቀረ ምክር ወይም ታሪክ?
ከሰው አትጠብቅ።
አባ ገብረ ኪዳን፣ በቃ ፍቅር እንደ ሞት የጸናች ነች።
ለመጀመሪያ ጊዜ የሰራኸው ስራ እና ያገኘኸው ደሞዝ?
ሜሮክ መስሪያ ቤት ውስጥ ነው ተቀጥሬ የሰራው። በ15 ቀን 600 ብር እንደዛ።
ሙልሙል ዳቦ ቤትን ታውቋል?
አዎ።
እዛ ነው ለመጀመሪያ ጊዜ
መጋገር?
መጋገር ሳይሆን ይሄ መቁጠር።
ለመጀመሪያ ጊዜ ያየኸው ፊልምና ቲያትር ምንድን ነው?
ለመጀመሪያ ጊዜ ያየሁት ቲያትር ቶፓዝ።
ቲያትር ቶፓዝ።
ሲኒማ አይቼ አላውቅም ምንም ፊልም።
እስካሁን?
አዎ።
በእውነት?
እውነት።
እጋብዝሃለሁ። Promise። እንግዲህ ቲያትር አይቼ አላውቅም ብሏል። ፊልም አይተህ ታውቃለህ? ቲያትር እኔ እጋብዝሃለሁ።
የምርህን ነው?
ከምር አብረን ነው የምናየው።
ደስ ይለኛል።
ለመጀመሪያ ጊዜ ሰምተህ ውስጥ የቀረው ሙዚቃ የማን ነው?
Maybe የቴዲ አፍሮ አቦጊዳ።
ዳዊት መለሰ ቁንጅና።
እሺ፣ ለመጀመሪያ ጊዜ የተጫወትከው ልጅ ሆነ ጨዋታው?
ኳስ ነው በቃ።
ኳስ።
ለመጀመሪያ ጊዜ ባሎቻቸውን ራሳቸው የጠበሱ ሴት የኪነ ጥበብ ባለሙያዎች እነማን ናቸው? ነገር ነው።
አይ፣ ስሟን ባላውቀውም አሁን በቅርብ ያገባች ልጅ ሰሞኑን ቲክቶክ ላይ ያዩት።
ሶሊያና።
አስናቀች ወርቋ።
እሺ፣ ለማንኛውም ውድ ተመልካቾች ባሎቻቸውን ራሳቸው የጠበሱ እኔ እስከማውቃቸው ድረስ ሮማን በፍቃዱና ሃናን ታሪክ ባሎቻቸውን ራሳቸው ጠቅሰው ጠብሰዋል።
ጠብሰዋል።
ለመጀመሪያ ጊዜ ሴት ያየኸው መቼ?
ይሄ ከባድ ጥያቄ ነው።
ኧረ አላውቅም። ይሄ በጣም ይሄ personal ነው በጣም።
እኮ maybe ለመጀመሪያ ጊዜ ውስጥ elementary ያለ ነው፣ high school ያለ።
ይሄ crop ታደርገዋለህ።
እሺ።
No.
የለም።
አለ ግን እኔ የመጀመሪያውን ኧረ ቅርብ ነው፣ በቅርቡ ነው ሰሞኑን።
High school እያለሁ።
High school ለመጀመሪያ ጊዜ የተሳምከው or የሳምከው የዛኔ ነው?
አዎ፣ የመጀመሪያ ግንኙነት ይመስለኛል።
ይመች ስምኦን። Thank you በጣም thank you ሄና።
እሺ አባቴ፣ አመሰግናለሁ።
እንግዲህ ተመልካቾቻችን እንደተከታተላችሁት ነው ከሁለት ወዳጆቻችን ጋር ያደረግነው ቆይታ። በነገራችን ላይ ለመጀመሪያ ጊዜ የተሰኘው ፕሮግራም ብዙዎቻችን ለመጀመሪያ ጊዜ ያደረግናቸው በጣም ብዙ ታሪኮች አሉ። እነሱን መርሳት የለብንም። በቀጣይ ጊዜ ደግሞ ከታዋቂ ሰዎችና እንዲሁም ከተለያዩ ሰዎች ጋር እንደ vox pop የሆነ ጥያቄና መልስ እናደርጋለን። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ጊዜ እንገናኝ። ኤንቢሲ Show ን subscribe ማድረግ እንዳይረሱ። ይመቻችሁ።